አክሊል፣ መረዳት ያለብህን ድንግል ማርያም የወደቀውን ስጋ የአዳምን ይዛለች ብሎ ማለት ተሐድሶ ያስብልሃል።
ተሐድሶ ያስብላል። ክርስቶስ በስጋው ፍጡር ነው። የነሳው ስጋ ፍጡር ነው። ፍጡር ተብሎ ይጠራል ማለት በእኛ በድንጋይም ያስወግርሃል።
እኔ የምለው ኤርትራ በፍትሐ ነገስት ነው እንዲህ የምትተዳደረው? አክሊል ማርያም የአዳም ዘር ናት በማለቱ በድንጋይ ያስወግርሃል እንደ ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እያሉ ነው የኤርትራ ኦርቶዶክሶች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መሰረት ሃይማኖትን ከኦርቶዶክስ ወደ ሌላ ሃይማኖት መቀየር ያስገድላል። ባሳለፍነው በነገስታቱ ታሪክ ከነገስታት እስከ ተራ ሰው ሃይማኖታቸውን ቀይሯል በሚል ተገድሏል። ለምሳሌ አፄ ዘድንግል የሚባለው ንጉስ ነው፣ ሀገር አስተዳዳሪ ነው። ሃይማኖቱን ከኦርቶዶክስ ወደ ካቶሊክ ቀይሯል በሚል የኦርቶዶክስ ካህናት ገለውታል። በተጨማሪም ሁላችሁም የምታውቁት ልጅ ኢያሱ እንግዲህ በኢትዮጵያ ኦርቶዶክስና ሙስሊሙ ማህበረሰብ እኩል መብት አለው ስላለ አይ ዘርማንዘሩ ሙስሊም ነው እስልምናን ተቀብሏል በሚል አሉባልታ ከኦርቶዶክስ ወደ እስልምና ሃይማኖቱን ቀይሯል በሚል ነው እንግዲህ የት እንደተቀበረ የት እንደሞተ አይታወቅም። አሁን ድረስ ታሪኩን አጥፍተውታል። በስር ለረጅም ጊዜ ሲማቀቅ የነበረው ሃይማኖትን ቀይሯል በሚል ነው። በነገራችን ላይ እሱ ሙስሊምና ኦርቶዶክሱ እኩል ነው በአንድ ሀገር ስላለን እንጂ ሃይማኖቱን ራሱ አልቀየርም። ምክንያቱም በኦርቶዶክስ አስተዳደር ዘመን ሙስሊምና ኦርቶዶክሱ እኩል አይደለም። ኦርቶዶክሱ የበላይ ነው፣ ሙስሊሙ የበታች ዜጋ ስለነበረ ነው። ታዲያ የአክሊል ዕጣ ፈንታ ምንድን ነው? አክሊል ኦርቶዶክስን ትቶ ቢወጣ ሊወገር ነው ወይስ ሊገደል የሚል ጥያቄ ካነሳችሁ ኢትዮጵያን የሚያስተዳድረው የዲሞክራሲ ፖለቲካ ስርዓት ስለሆነ የኦርቶዶክስ ቤተክርስቲያን በአክሊል ላይ ውግራትም ሆነ ግድያ መወሰን አትችልም። ሀገሪቱን የሚመራው የዲሞክራሲ ፖለቲካ ስለሆነ ማለት ነው። እነ ዲያቆን ዘመድኩን፣ እነ ዲያቆን ማለስለሻ፣ ዲያቆን ማለስለሻ ብሎ ማለት ዮርዳኖስ የሚባለው ዲያቆን ነው። ጎንደር ላይ ሙስሊም እህት ወንድሞቻችንን ያስገደለ ዲያቆን ነው። ይህ ዲያቆን የያዘው ነገር በቀላሉ የሚበርድ አይደለም። ሰሞኑን አክሊልን መናፍቅ ነው፣ የኦርቶዶክስ ያልሆነን አስተምሮ ያስተምራል ብሎ ተናግሮ ኦርቶዶክሶች ትርምስምስ ብሏል። የሚያለቅሰውም እያለቀሰ ነው። ምንድን ነው እያለ ያልገባውን የሚጠይቅም አለ። የአክሊል ደጋፊ ነኝ የሚልም አለ። ምክንያቱ አክሊል ከዘመድኩንና ከዮርዳኖስ የተሻለ ነው። ከዛሬ 3 ዓመት በፊት የቲክቶክ platform ላይ ሃይማኖታዊ ንጽጽር በሚል ብቅ ብሎ የእስልምና ሃይማኖት የእስልምናው ነብይ እያለ ኦርቶዶክሶችን የልብ ልብ ሲሰጥ የነበረ፣ ፕሮቴስታንት ሐሰተኛ አስተምሮ ነው፣ የጣዖት እምነት ነው እያለ ኦርቶዶክሶችን እንደዚሁ የልብ ልብ እየሰጠ በጣም በርካታ ኦርቶዶክስ ተከታዮችን ያፈራ ነው። በመቶ ሺህ የሚቆጠር ተከታዮች አሉት። አሁን ሰሞኑን የኦርቶዶክስ ያልሆነ አስተምሮ ያስተምራል ተብሎ እየተነጋገሩን ተብሏል። በነገራችን ላይ ሰሞኑን አይደለም፣ ዓመት አልፎታል። አንተ የምታስተምረው የኦርቶዶክስ ተዋሕዶ አስተምሮ አይደለም እየተባለ እየተሸመገለ እንደሆነ ነው እየተናገሩ ያሉት። እንግዲህ ሽምግልናው ከሰመረ በመቶ ሺህ የሚቆጠረው ኦርቶዶክስ አብሮ እሱ ይቅርታ ከጠየቀ አስተምሮቱን ያው ስላልገባኝ ነው ምናምን ካለ አብሮ እንትን ሊል ነው። አይ በአቋሜ እጸናለሁ ካለ በመቶ ሺህ የሚቆጠር ኦርቶዶክስ ተከትሎት ወደ ሌላ ቤተ እምነት ሊሄድ ነው ማለት ነው። በሚያስቅ ሁኔታ ማለት ነው። እኔ ነገነበኝ ኦርቶዶክሱ ማህበረሰብ በቃ እስልምና ሲታማለት ወይም ሌላ ሃይማኖት ሲታማለት እሰይ የእኛ ጀግና እያለ ሲያጨበጭብ ኖሮ አሁን ላይ የሚያስተምረው ትምህርት ትክክል አይደለም ሲባል እያለቀሰ ነው። ስለዚህ ትክክል አይደለም ከተባለ በእስልምና ላይ ያነሳቸው ጥያቄዎች ትክክል አይደሉም። በተደጋጋሚ እኛም መልስ መልሰናል። በነገራችን ላይ እኔ ከዛሬ 3 ዓመት በፊት ምን ብያለሁኝ? ይህ ልጅ በኦርቶዶክስ ላይ ያልተለመደ አስተምሮ ነው ይዞ የመጣው። እኛ ኦርቶዶክሶች ኢየሱስ ፍጡር ነው ሲባል ሰምተን አናውቅም። ኢየሱስ ፍጡር ነው እያለ ነው ብዬ ነበረ። እንዲያውም ኦርቶዶክሶች እንግዲህ ኢየሱስን ፈጣሪ ነው እግዚአብሔር ነው ስሉ ነው የምንሰማው። እሱ ግን ኢየሱስ መለኮትነቱን ከአብ share የተደረገለት ነው የሚለው፣ ከአብ share የተደረገለት ነው የሚለው። በነገራችን ላይ ፕሮቴስታንቶች ራሱ በስላሴ አስተምሮት ላይ አክሊል ላይ ጥያቄ አላቸው። Okay፣ አንተ ኢየሱስ ራሱን የቻለ አምላክ ነው አትልም፣ ለምንድን ነው እንደዛ የምትለው እያሉ እየጠየቁት ነበረ። እኔ ልጁ በቃ ድንብርብር ብሎበታል። Anyways እስልምና ሃይማኖት ሲታማላችሁ ጀርባውን እንደሚታከክለት ወይም ጆሮውን እንትን እንደሚል ደስ ደስ ሲላችሁ ኖራችሁ ያ ሲያማላችሁ የነበረ ሰው ምን እንደሚያስተምር ራሱ አሁን ላይ አልገባችሁም። ጠቅለል ባለመልኩ ኦርቶዶክስ ሆነ ፕሮቴስታንት መጽሐፍ ቅዱስ ላይ የሌላ አስተምሮ ነው የሚያስተምሩት። መጽሐፍ ቅዱስ ላይ አንድ ፈጣሪ አለ። በዛ በፈጣሪና በሕዝብ መካከል ደግሞ አስታራቂ በየዘመናት የተነሱ ነቢያቶች አሉ። ከነዛ ነቢያቶች መካከል ኢየሱስ ክርስቶስ ለአዲስ ኪዳን የተነሳ ነቢይ እንጂ ፈጣሪ ነው የሚል አንዳች አስተምሮ ከሐዋርያት አይገኝም። ሐዋርያት ኢየሱስን አላመለኩም። ኢየሱስን አምልኩ ብለው አልሰበኩም። እግዚአብሔር ወልድ ነውና እናንተ ፈጥሯችኋል የሚል አንዳች አስተምሮ ከሐዋርያት አይገኝም። እስኪ እንግዲህ ደግሞ የሚሆነው ወደፊት እናያለን።